ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ለሰው ዘር በሙሉ የሕይወት ብርሃን ሰጪ የሆነውን የወንጌሉን መልእክት በኢትዮጵያና በመካከለኛው ምስራቅ ለሚገኙ ወገኖቻችን በዚህ ቴሌቪዥን ጣቢያ በሳምንት 2 ቀኖች ዘወትር ሰኞ ከምሽቱ 4 ሰዓት እስከ 4:30 ድረስ እንዲሁም እሮብ ከ12:30 እስከ 1 ሰዓት ድረስ እናቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ስለ አገልግሎታችን ይበልጥ ማወቅ ከፈለጋችሁ ወይም መንፈሳዊ ምክር የምትሹ ከሆነ ጻፉልን ወይም ደውሉልን። በምንችለው ሁሉ ጥያቄያችሁን ለመመለስ ጥረት እናደርጋለን። አገልጋዮች ቄስ ጉታ ብሩ፣ ፓስተር ሰለሞን ጌታቸው፣ ፓስተር ኤልያስ አብጤ።
በጎልጎታ ዋጋ የተከፈለል የዘላለም ሕይወት በነፃ
መጥቻለሁ፣ ሁሉም ነገር አዲስ አደርጋለሁ፣ ታላቅ ድንቅን ነገር እሰራለሁ፣ ማዳኔን በኃይል አሳያለሁ። እርሱም ደግሞ አሁኑ ይበቅላል፣ አይዘገይም፣ ፈጥኖም ይገለጣል ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ፣ ደግሞ በዓይኖቼ አየዋለሁ ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ፣ ደግሞ በዓይኖቼ አየዋለሁ። ቀኑ ቅርብ ነው። ሃሌሉያ ሃሌሉያ ሃሌሉያ። ልንጨብጠው ነው። ሃሌሉያ። ማለዳ ማለዳ አዲስ ነው፣ አምላኬ ፈጽሞ አያረጅም። ስራውም ሁል ጊዜ አዲስ ነው፣ ተወርቶ ተነግሮ አያልቅም። አዲስ ዘመን በፊቴ መጥቷል፣ የእግዚአብሔር ስራ ይገለጣል። እርሱም ደግሞ አሁን ይበቅላል፣ በእኔም ላይ ደምቆ ይታያል። ቀድሞ ካየሁት ከዚያ ክብር የሚበልጠው ሌላኛው ክብር ጌታ ይህንን ያሳየኛል፣ ማዳን ታምራቱን ያመጣል። እግዚአብሔር ከማደሪያው ነቅቷል። እነሆ እግዚአብሔር መጥቻለሁ፣ ሁሉን ነገር አዲስ አደርጋለሁ፣ ታላቅ ድንቅን ነገር እሰራለሁ፣ ማዳኔን በኃይል አሳያለሁ። እርሱም ደግሞ አሁን ይበቅላል፣ አይዘገይም፣ ፈጥኖም ይገለጣል ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ፣ ደግሞ በዓይኖቼ ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ፣ ደግሞ በዓይኖቼ አየዋለሁ። በመንፈሳችሁ ሐሴት እያደረጋችሁ ዘምሩ። ሃሌሉያ። ከእግዚአብሔር ንግግር የሰማችሁ ሰዎች ቀኑን እግዚአብሔር አምጥቶታል። ሃሌሉያ፣ ሃሌሉያ። ሌላ ክብር አለ፣ ሌላ ክብር፣ ያልተነጋገረ ነገር። ሃሌሉያ። ፍጹም እንዳልሆንኩኝ አውቃለሁ፣ ድካሜ ጉድለቴ ብዙ ነው። ግን ደግሞ አንድ ነገር አውቄያለሁ፣ ጌታዬ በእኔ ብርቱ ነው። ስለዚህም እየጓጓሁ ሁልጊዜ ጠባበቀዋለሁ።
አደርጋለሁ። አዲስ ነገር አለ ከፊቴ ጌታ የሚሰራው በሕይወቴ። ይህንን ለመያዝ ፈጥናለሁ፣ ኋላ ያለውን እጥላለሁ፣ በአዲስ ጉልበት ሆኜ እነሳለሁ። እነሆ እኔ እግዚአብሔር መጥቻለሁ፣ ሁሉን ነገር አዲስ አደርጋለሁ፣ ታላቅ ድንቅ ነገር እሰራለሁ፣ ማዳኔን በኃይል አሳያለሁ። እርሱም ደግሞ አሁኑ ይበቅላል፣ አይዘገይም ፈጥኖም ይገለጣል ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ፣ ደግሞ በዓይኖቼ አየዋለሁ ብሎ ሲናገረኝ ሰምቻለሁ። ይህንን በተስፋ ጠብቃለሁ። ሃሌሉያ ሃሌሉያ። የእግዚአብሔር ኮቴ እየተሰማኝ ነው። የእግዚአብሔር ኮቴ እየተሰማኝ ነው ወገኖቼ። የእግዚአብሔር ኮቴ አለ። የእግዚአብሔር ኮቴ አለ። እግዚአብሔር ተነስቷል። እግዚአብሔር ይሰራል። እግዚአብሔር እየሰራ ነው። ቃሉ ተሰጥቶኛል ለእኔም ከልዑል ከእግዚአብሔር ዘንድ በእኔ በደካማው ሰው ሕይወት ብርቱ ነገርን እንደሚያደርግ እኔም በፊቱ ቆሜያለሁኝ ያረጀውን ነገሬን ጥዬ እጠባበቃለሁ ጌታዬን በሙሉ ልብ ተዘጋጅቼ። አዲስ ነገር እሰራለሁ ያለው አምላኬ ታማኝ ነው፣ አምነዋለሁ፣ እጠብቀዋለሁ በተስፋ ቃሉን ሰጥቶኛልና ጌታ ሲመጣ አየዋለሁ እንደ ወገግታ። እነሆ እግዚአብሔር።
በዛሬው ዕለት የእግዚአብሔርን ቃል የምንመለከተው ከማርቆስ ወንጌል ምዕራፍ 1 ከቁጥር 1 ያለው ይሆናል። እግዚአብሔር አባታችን ይህንን ክፍል እንዲያስተምረን ሁላችንም እንጸልያለን። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ፣ አቤቱ አንተ እውነተኛ አስተማሪ ነህና በመንፈስ ቅዱስ አማካኝነት ለእኔም ለወገኖችም ዛሬ ደግሞ እንድትናገር፣ እንድታስተምረን፣ እንድትፈውሰንም እንጸልያለን በጌታችን በኢየሱስ ክርስቶስ ስም አሜን። የማርቆስ ወንጌል ምዕራፍ 1 ቁጥር 1 እንደዚህ ይላል ቃሉ፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እንደገና አነባዋለሁ። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። ይህንን ክፍል ርዕስ የሰጠሁት ወንጌል ባለቤት አለው የሚል ነው። የማርቆስ ወንጌልን የጻፈው ወንጌላዊ ማርቆስ ነው እና ብዙ ጊዜ ደራሲዎች መጽሐፍ በሚጽፉበት ጊዜ አስቀድመው መቅደም ይጽፋሉ። ከዚያ በኋላ መግቢያ ይኖራቸዋል። እንደገና ደግሞ ስለ ጸሐፊዎቹ የሚያውቁ ሰዎች፣ ደራሲዎቹን የሚያውቁ ሰዎች ተጠርተው እነሱ ስለ እነሱ የሚመሰክሩት ምስክርነት አልፎ አልፎ ይጽፉና ከዚያ በኋላ ወደ ሀተታው ይገባሉ። ነገር ግን በዚህ በማርቆስ ወንጌል ላይ ስንመለከት የማርቆስ ወንጌልን የጻፈው ማርቆስ ቢሆንም ነገር ግን የራሱን ስም አስገብቶ ስለ ራሱም አስቀድሞ ሲናገር አንመለከትም። ለምን ወንጌላዊ ማርቆስ የራሱን ስም አስቀድሞ አልጻፈም ብንል የመጀመሪያው መልስ የሚሆነው ባለቤቱ እሱ እንዳልሆነ በደንብ ጠንቅቆ ያውቅ ነበር። የማርቆስ ወንጌል ጸሐፊ ምንም እንኳን ወንጌላዊ ማርቆስ ቢሆንም ወንጌሉ የእሱ አይደለም። ወንጌሉ የእግዚአብሔር ልጅ የጌታችን የኢየሱስ ክርስቶስ ነው። ስለዚህ ወንጌል ባለቤት አለው። ባለቤቱ ሌላ እንደሆነ ስለሚያውቅ ለወንጌሉ አክብሮት እንዳለው በደንብ ስለተረዳ በደንብ አክብሮት ስላለው ወንጌላዊ ማርቆስ በፍጹም ወንጌሉን በሚጽፍበት ጊዜ በምንም መልኩ እሱም ድርሻ እንዳለው የእሱን አስተዋጽኦ ለማሳየት ፈልጎ በታሪክ ውስጥ ትንሽ አሻራውን ጥሎ ለማለፍ ፈልጎ ስሙን ሲያስገባ አንመለከትም። ነገር ግን የወንጌሉን ባለቤት አስቀድሞ ያቀርብልናል። የወንጌሉ ባለቤት በዚህ ክፍል ላይ ማርቆስ እንደሚናገረው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ወንጌል ባለቤት አለው። ባለቤቱም የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። ሰዎች እኛ በተፈጥሯችን በተለይ እንደዚህ እንደ ወንጌል ያለ ትልቅ እግዚአብሔር ታላቅ ስራ የሰራበት በሰው ልጆች ትውልድ ውስጥ ሁልጊዜ የሚታሰብ ነገር ውስጥ ቀርቶ በትንሿም እንኳ ነገር ውስጥ የእኛን አስተዋጽኦ ማሳየት እንፈልጋለን።
በዛ ቦታ እንደተገኘን፣ እኛም ምን እንዳደረግን፣ ምን እንደሰራን ማሳየት እንፈልጋለን። ነገር ግን ወንጌላዊ ማርቆስ በእግዚአብሔር መንፈስ የሚመራ ሰው ስለነበረ ከዚህ ወንጌል ፊት እሱን ራሱን አስቀድሞ ማቅረብ አልፈለገም። አንድ ጊዜ በ16ኛው ክፍለ ዘመን ነው እና በሮም ያለውን የሴንት ፒተር ካቴድራል የሚባለው በሚሰራበት ጊዜ በህንፃው ውስጥ የተለያዩ መጽሐፍ ቅዱሳዊ ስዕሎችን፣ የቅዱሳን ስዕሎችን፣ የጌታ ክርስቶስን ስዕሎችን እንዲሰራ በጊዜው የነበሩት የቤተክርስቲያን መሪዎች ኃላፊነት ሰጡት። ማይክል አንጀሎ ደግሞ በጊዜው ታዋቂ የሆነ ሰዓሊ፣ ሐውልት ሰራተኛ፣ መሐንዲስ፣ አርክቴክት ነበር እና እሱ ብዙ ስዕሎችን ግሩም አድርጎ ሰርቷል። ብዙ እሱ የታወቀባቸው ስዕሎችን በዛ ካቴድራል ሰርቶ ዛሬም ቱሪስቶች እየሄዱ ይጎበኟቸዋል። እኔም አጋጣሚ አግኝቼ አንድ ጊዜ አይቻቸዋለሁ። አስደናቂ ናቸው። ነገር ግን የሚገርመው ነገር ምንድን ነው ያደረገው ማይክል አንጀሎ? ጌታችን ኢየሱስ ክርስቶስ በተሰቀለበት መስቀል ዙሪያን አካባቢ ልክ እሱም ተገኝቶ እንደነበረ ከዛው አጠገብ የራሱንም ስዕል እዛው እንደተገኘ አድርጎ አስቀምጧል። ለምን ብለን ብንጠይቅ ሰውየው ታዋቂ ነው፣ ዝና ያለው ሰው ነው፣ ስም ያለው ሰው ነው። ነገር ግን በዚህ እግዚአብሔር በሰራው ስራ ውስጥም እሱ እንዳለ ራሱ ማስገባት ፈልጎ ነው ያን ያደረገው። ወገኖቼ ወንጌል የማንም ስራ አይደለም። ወንጌል የእግዚአብሔር ስራ ነው። ወንጌል ደግሞ ባለቤት አለው። ባለቤቱም የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። የዘመኑ ደግሞ ማይክል አንጀሎዎች ብዙ ጊዜ እኛው አገልጋዮች ነን። በአንድም በሌላ መንገድ በወንጌል ውስጥ ቀደም ብለን ወይም ደግሞ አስታከን የራሳችንን ምስል ማስቀመጥ እንፈልጋለን። እውነቱን ለመናገር የኔ ስም፣ የኔ ዝና ወይም ደግሞ የሌላ ሰው ስም እና ዝና ወይም አንድ የሆነ ነገር አንድ ሰው ከጨለማ ወደ ብርሃን አያመጣውም፣ ከሞት ወደ ሕይወት አያሸጋግረውም። ነገር ግን የሰውን ሕይወት ካለበት አንስቶ ወደ ሕይወት ሊያመጣ የሚችል የጌታችን የኢየሱስ ክርስቶስ ስም ብቻ ነው። የወንጌሉ ኃይል ብቻ ነው። ስለዚህ በምንም መልኩ የእግዚአብሔር ስራ የሆነውን ወንጌል እንዳለ ከማቅረብ ይልቅ የእኛን ነገር ጨምረን ማቅረብ እንደሌለብን ከወንጌል ማርቆስ እንማራለን። ስሙን መጻፍ ይችል ነበረ፣ ማን እንደወለደው ከየት እንደመጣ አካባቢው መናገር ሲችል፣ ነገር ግን እዛ ሁሉ ሀተታው ሳይገባ ነገር ግን የወንጌሉን እውነት ዝም ብሎ አቀረበልን። እንደውም የወንጌሉን ባለቤት አስቀድሞ ተናገረ። ይሄ ወንጌል የእግዚአብሔር ልጅ የጌታ የኢየሱስ ክርስቶስ ነው። ወንጌል ባለቤት አለው፣ የማንም አይደለም። ባለቤቱ ሕይወቱን አሳልፎ የሰጠው የእግዚአብሔር ልጅ የጌታችን የኢየሱስ ክርስቶስ ነው። የማንም ግለሰብ አይደለም፣ የሰዎችም አይደለም። ወንጌሉ የእግዚአብሔር ልጅ የኢየሱስ ክርስቶስ ነው። የእግዚአብሔር የራሱ ነው። ስለዚህ በዚህ ላይ እኔ የምጨምረው ወይም የምቀንሰው ነገር የለም። እኔ ስፈልግ ላሰፋው፣ እኔ ስፈልግ ላጠበው፣ ወይም ሰዎች ሲፈልጉ ደግሞ የሆነ የሚያጣፍጥ ነገር ሊጨምሩበት እንደፈለጉ ሊያደርጉት አይችሉም። ወንጌል ባለቤት አለው። ባለቤቱ እንዳመጣው እንዳስቀመጠው መቅረብ አለበት። ለዚህ ነው ወንጌላዊ ማርቆስ የራሱን ስም ያላስቀደመው። የወንጌሉ ባለቤት ማን ነው? የእግዚአብሔር ልጅ ነው። ይሄ የእግዚአብሔር ልጅ ማን ነው? የእግዚአብሔር ልጅ የእግዚአብሔር ቃል እንደሚናገር እሱ በመጀመሪያ በዮሐንስ ወንጌል ምዕራፍ 1 ላይ ሲናገር ምን ያለ መሰላችሁ? በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነው አንድ ስንኳ ያለ እርሱ አልሆነም ይልና በቁጥር 14 ላይ ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ቃል የሚለው ጌታ ኢየሱስ ክርስቶስ ነው። ከመጀመሪያ ከእግዚአብሔር ጋር ነበረ። ራሱ እግዚአብሔር ነው። የሆነው ሁሉ በእርሱ ነው፣ ያለ እርሱ አንዳች አልሆነም። እሱ አምላክ ነው፣ ፈጣሪ ነው። የወንጌሉ ባለቤት ሰማያትና ምድርን የፈጠረ። እኛ ያለንባት ዓለም ትልቅ ነች ለኛ፣ ግን ከእኚህ እዚህ ከምንኖርባት ዓለም የበለጡ ብዙ ግዙፍ የሆኑ ዓለማቶች አሉ። ከኛ ጋላክሲ ወጥተን ሌሎች ዓለማትን ብንሄድ እጅግ ሰፊ ናቸው። እነዚህን ሁሉ የፈጠረ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። የእግዚአብሔር ቃል የወንጌሉ ባለቤት ትልቅ ነው፣ ፈጣሪ ነው። እንደገና በዕብራውያን መልእክት ላይ ምን ይላል? ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል።
ጌታ ኢየሱስ ክርስቶስ የእግዚአብሔር አብ የክብሩ ነጸብራቅ ነው። ሁሉን በስልጣኑ ቃል የደገፈ እሱ ነው። ማንም ሳይሆን እሱ ነው በስልጣኑ ቃል የደገፈ። ይህ ብቻም አይደለም፣ እሱ ዙፋን አለው። እንደገና በዚሁ ዕብራውያን መልእክት ላይ ምን ይላል? ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል። ታውቃላችሁ የሰው ዙፋን ጊዜያዊ ነው። 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት ከቆየም በጣም ትልቅ ነገር ነው። ነገር ግን የእሱ ዙፋን ለዘላለም ነው። የመንግስት በትር የቅንነት በትር ነው። አመጽ የሌለበት ነው መንግስቱ። ደግሞ ጌታ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆች ስራዎች ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶቹ ከቶ አያልቁም። ኢየሱስ ክርስቶስ የወንጌሉ ባለቤት የእግዚአብሔር ልጅ ዙፋን አለው፣ መንግስት አለው። መንግስቱ የጽድቅ መንግስት ነው። ሰማያትና ምድር ያልፋሉ፣ ያረጃሉ፣ እንደ መጋረጃም ጠቅልሎ ያሳልፋቸዋል። እሱ ግን ለዘላለም የሚኖር አምላክ ነው። ስለዚህ የወንጌሉ ባለቤት የእግዚአብሔር ልጅ ነው። ስልጣን ያለው የእግዚአብሔር ልጅ፣ ሰማያትና ምድር የፈጠረ የእግዚአብሔር ልጅ ነው የወንጌሉ ባለቤት። እኔና እናንተ በጣም ልንጠነቀቅ የሚያስፈልግ ይሄ ወንጌል የማንም ሰው አይደለም። በወንጌሉ መዳን ሆኖልናል፣ መዳንም ይሆንልናል። ፈውስ መጥቶልናል፣ ፈውስም ገና ይሆንልናል። መጽናናት መጥቶልናል፣ ገናም መጽናናትን እናገኝበታለን። ሆኖም ግን ባለቤት አለው። ባለቤቱም የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። ሁለተኛ የወንጌሉ ባለቤት ኢየሱስ ነው። በሰው ስም ደረጃ ስንመለከት ስም ብዙ ጊዜ ወላጆች ደስ ያላቸውን ምኞታቸውን ተከትለው ለልጆቻቸው ስም ያወጣሉ። ወላጆች ታዋቂ ሰው በዛ እነሱ ባሉበት ዘመን ካለ የዛን የታዋቂ ሰው ስም ለልጆቻቸው ይሰጣሉ። አንዳንድ ጊዜ ደግሞ ቁጭታቸውን፣ ምኞታቸውን፣ ህልማቸውን አይተው ለልጆቻቸው ስም ይሰጣሉ። ግን ስም ከሰጡ በኋላ ያ የሰጡት ስም ለልጃቸው ወይም ለወንድ ልጅ ይሁን ወይም ለሴት ልጃቸው ያ የተሰጠው ስም ልጁን እንደ ስሙ አያደርገውም። ንጉሱ ተብሎ ልጁ ንጉስ አይደለም። ንግስት ተብላ ንግስት አይደለችም። ልዑል ተብሎ ልዑል አይደለም። ልዕልት ተብላ ልዕልት አይደለችም። አንዳንዱ ሽመልስ ይባላል። እንኳን ሰው ሊመልስ ቀርቶ አንድ ሰው እንኳን አይመልስም። እንደ ስማችን አይደለንም እኛ ሰዎች። ነገር ግን ወደ ጌታችን ወደ ኢየሱስ ክርስቶስ ስም በምንመጣበት ጊዜ ኢየሱስ የሚለው በዕብራይስጡ ጆሹዋ የሚለው ወይም ኢያሱ የሚለው ስም ተመሳሳይ ነው። እግዚአብሔር ያድናል ማለት ነው። እግዚአብሔር ያድናል። ስለዚህ ለሱ የተሰጠው ስም እሱነቱን የሚገልጽ ነው። ኢየሱስ ስሙ ያድናል። የኢየሱስ ስም ያድናል። የወንጌሉ ባለቤት ኢየሱስ ያድናል። ስሙ ሲጠራ ሰዎች ከበሽታ ይፈወሳሉ። ስሙ ሲጠራ አጋንንቶች ይንቀጠቀጣሉ። በስሙ ስልጣን ከሰዎች ለቀው ሰዎች ነፃ እንዲወጡ ያደርጋቸዋል። ስሙ የእግዚአብሔር ቃል ሲናገር እንደሚፈስ ዘይት ነው። አጥንትን የሚያረሰርስ ያዘንን ልብ እንደገና የሚጠግን ስልጣን አለው ስሙ። የጌታ ኢየሱስ ክርስቶስ ስምና ባህሪው እሱነቱ ሊነጣጠል አይችልም። እርግጥም እንደ ስሙ አዳኝ ነው። ከምን ያድናል ጌታ ኢየሱስ ክርስቶስ? ከጥፋት ያድናል። አንድ ጊዜ ሳውል እሱ በገባው በተረዳው በሃይማኖቱ በቅናት ተሞልቶ ቅዱሳንን ለማጥፋት ለማሳሰር በኢየሩሳሌም ያደረገው ጥፋት ሳያንሰው ወደ ደማስቆ በሚሮጥበት ጊዜ ጌታ ኢየሱስ ክርስቶስ በመንገድ ተገናኘ። ሳውል ሳውል ለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ለአንተ ይብስብሃል ሲለው ሳውል ያን ጊዜ መሬት ላይ ወድቆ ጌታ ሆይ አንተ ማን ነህ አለው። አንተ የምታሳድደኝ እኔ ኢየሱስ ነኝ አለው። ቅዱሳኖች ሲሰደዱ ኢየሱስም አብሮ እንደተሰደደ ነውና በዛን ጊዜ ጌታ ሆይ አለ። ወዲያውኑ ጳውሎስ እስከዛሬ ድረስ አላወቀም ማን እንደሚያሳድድ። ስሙ ኃይል አለው፣ ብርቱ ነው፣ ለብርቱዎችም እንኳን አስፈሪ ነው። ስለዚህ ኃይለኛ የነበረው እኔ ሁሉን እችላለሁ ማሰር እችላለሁ የሚለውን ጳውሎስን በመንገድ ላይ ባገኘው ጊዜ መሬት ላይ ወደቀ። ከዚያ በኋላ ጌታ ጌታ ሆይ ብሎ እንዲጠራም ደግሞ አደረገው። ግን የምህረት አምላክ ነው። ምን እንዳደርግ ትወዳለህ ብሎ ጳውሎስ በጠየቀው ጊዜ ወደ ከተማ በገባ ጊዜ የምታደርገውን ይነግሩሃል፣ ይነገርሃል አለው።
ከዚያ ጊዜ ጀምሮ ይሄ ሰው ለማጥፋት ነበር የሚሄደው፣ ለማሰር ነበር የሚሄደው፣ ለመግደል ነበር የሚሄደው። ኢየሱስ ግን ከጥፋት መንገድ፣ ከኩነኔ መንገድ፣ ከጨለማ መንገድ፣ ከሰይጣን መንገድ መልሶ አዲስ ሰው አደረገው። እግዚአብሔር ስም ብሩክ ይሁን። በእውነት ኢየሱስ ያድናል። ብዙ ሰዎች ከጨለማ፣ ከክፋት ስራ፣ ካቀዱት ሰው ለማጥፋት፣ ራሳቸውን ለማጥፋት፣ ሰው በሰው ቤት ላይ አንድ የሆነ አደጋ ለመፍጠር ካሰቡት የኢየሱስ ስም መልሶ ሰው አድርጓቸዋል። ስሙ ያድናል። ከሞት ያድናል፣ ከኃጢአት ያድናል፣ ከጥፋት ያድናል። የጌታችን የኢየሱስ ክርስቶስ ስም ስልጣን አለው። የወንጌሉ ባለቤት ኢየሱስ ስሙ ኃይል አለው። በዚህ ኃይል እኔና እናንተ ካለንበት ሁኔታ መውጣት እንችላለን። አንድ ጊዜ ከረጅም ጊዜ በፊት የሰማሁት ምስክርነት ነው። በቻይና ውስጥ ነው። ሚሽነሪዎች ሲያስተምሩ በልጅነቷ የሰማችው የኢየሱስ ስም አልጠፋባትም። አንድ ጊዜ የሆነ ጫካ ውስጥ እንጨት እየለቃቀመች ሳለ ሳታስብ ነብር መጥቶ ላዋ ላይ ሊወድቅባት ድንገት አየችው። ነገር ግን ያ በልጅነቷ የሰማችው የኢየሱስ ስም ነው አፏ ላይ የመጣው። ኢየሱስ ብላ ተጣራች። ወዲያውኑ የሚገርመው ነገር አንድ ኃይለኛ የሆነ እጅ አፍንጫውን እንደመታው አይነት ነብሩ እሷ ላይ ዘሎ ሊወድቅባት የነበረችው ሴት ላይ ከሷ ተነስቶ ወደ ሌላ ቦታ ሄዶ ሲወድቅ አየችው። በእውነት የኢየሱስ ስም ብርቱ ነው ወገኖች። ይሄ የሚታይ ነብር ብቻ ሳይሆን የማይታይ የጥፋት ኃይል በኢየሱስ ስም ይሸነፋል። ስሙ ኃይል አለው፣ ጉልበት አለው። ስንት ጊዜ ከመከራ ሰዎች ድነዋል። ዛሬም ቢሆን ወገኖቼ በማንም ስም አንድንም። ሊያድንን የሚችል በሰማይና በምድር ልንድንበት የተሰጠን ስም የኢየሱስ ክርስቶስ ስም ነው። የወንጌሉ ባለቤት ኢየሱስ አዳኝ ነው። ከኃጢአት ያድናል። ብዙ ጊዜ ሰዎች እኛ እንሞኛለን። ራሳችንን ለመለወጥ ብዙ መጽሐፎች እናነባለን። ከመጽሐፍ መጽሐፍ፣ ከ library library። መልካም ነው መጽሐፍ ማንበብ። የተለያዩ እውቀት ያላቸው ሰዎች፣ የተለያየ ፍልስፍና የሚከተሉ ሰዎች መጽሐፋቸው እውቀታቸው መገብየት ክፉ ነው ማለት አልችልም። አይተን ክፉና ደጉ ለይተን የሚጠቅመውን ነገር መውሰድ የምንችል ከሆነ፣ ዞሮ ዞሮ ግን የቱንም ያክል መጽሐፍ ብናነብ የኔና የእናንተን ሕይወት አይለውጥም፣ መዳንንም አይሰጠንም። ብዙ የታወቁ ደራሲዎች አሉ። አሁን ከታወቁ ደራሲዎች መካከል አንዱ ሼክስፒር ነው። ብዙ መጽሐፎች አሉት ሼክስፒር። ሁሉንም መጽሐፍ ብታነቡ እናንተን ከሞት ወደ ሕይወት አያሸጋግራችሁም፣ የእናንተን ኃጢአት ከእናንተ ላይ አያስወግድም። ኢየሱስ ግን ኃጢአትን ያነጻል። ስሙ መዳንን ይሰጣል። የትኛውም ትምህርት ቤት ገብተን፣ የትኛውም ኮሌጅ ውስጥ ገብተን ዲግሪ ብንጭን ሕይወታችን አይለወጥም። ትንሽ እውቀት ልናገኝ እንችላለን። ሰው በዲግሪ በትምህርት የሚለወጥ ቢሆን ኖሮ ይገርመኛል፣ ብዙ የተማሩ ሰዎች ከአደጋ፣ ከወንጀል፣ ከጥፋት ይመለሱ ነበር። እውነቱን ለመናገር እንደውም ትምህርታቸው ሌብነታቸውን ያራቀቀዋል፣ ጥፋታቸውን ያራቀቀዋል። አሁን በዎል ስትሪት ስንት የተማሩ አዋቂዎች ግን ሌብነታቸው ስንትና ስንት ቢሊዮን ብር የሚያወድም ነው። ስላልተማሩ ነው፣ ስለማያውቁ ነው የሚሰርቁት። እያወቁ ነው የሚሰርቁት። እውቀት ሰውን የሚለውጥ ቢሆን ኖሮ እነዚህ ሰዎች በምንም አይነት መልኩ ብዙ ሰዎችንም አያከስሩም፣ እነሱንም እዛ ጥፋት ውስጥ አይከቱም። በአንድ ወቅት አንድ ሰው በዚህ በአሜሪካ ውስጥ 60 ቢሊዮን ዶላር የሰዎች ገንዘብ አውድሞ አሁን እስር ቤት ነው የሚገኘው። ይሄ ሰው ዝም ብሎ ተራ የአንድ ሰፈር ዱርዬ አይደለም። የተማረ ሰው፣ እውቀት ያለው ሰው ነው። እውቀት ህይወትን የሚለውጥ ቢሆን ኖሮ ይሄ ሰው ሌባ አይሆንም ነበር። የኢየሱስ ስም ግን ይለውጣል ወገኖች። ኢየሱስ ሰው ያደርጋል። ሌባውን ወንበዴው ሰው ያደርጋል። ሰው ለማጥፋት የሚሮጠውን ሰው እንደውም መልሶ ለሰው የሚያዝን ሰው ያደርጋል። ስለዚህ የወንጌሉ ባለቤት ኢየሱስ የእግዚአብሔር ልጅ ስለሆነ ስልጣን አለው ስሙ። በስሙ መዳን አለ። አንድ ጊዜ ወደ ጌታ ኢየሱስ ክርስቶስ አራት ሰዎች አንድ የታመመን ብላቴና ተሸክመው መጡ። ብዙ ሰዎች ቤቱን አካባቢ ሞልቶ ስለነበር፣ ነገር ግን ጣራውን ነድለው በኢየሱስ ፊት አወረዱት በገመድ። ነገር ግን በዚያን ጊዜ ኢየሱስ ባየው ጊዜ እንደዚህ አለ። ሰዎች ያመጡት ስለ ስጋዊ ሕመም ነበር፣ በሽባ ስለነበር እንዲፈወስ ነበር ያመጡት። ኢየሱስ ግን ከዚያ የሚበልጥ በሽታ በሕይወቱ አየ በልጁ ላይ፣ እሱም ኃጢአቱ ነው። ኃጢአት የሰራች ነፍስ እሷ ትሞታለች ስለሚል ጌታ ኢየሱስ አንተ ብላቴና አለው፣ ኃጢአትህ ተሰርዮልሃል።
እዚያን ጊዜ ባጠገቡ የነበሩት የሃይማኖት መምህራን ፈሪሳውያን እንዴት አድርጎ ይሄ እግዚአብሔር ብቻ ነው ኃጢአትን የሚያሰረይ ምን ማለት ነው? ስድብ ነው አሉ። ግን ስድብ አይደለም። ኢየሱስ ኃጢአትን ማሰረይ ይችላል። ወገኖቼ ኃጢአትን በብዙ ሳሙና በብዙ ውሃ ብንታጠብ ልናነጻው በፍጹም አንችልም። እኛ ሰዎች ደግሞ ኃጢአተኞች እንደሆነ የእግዚአብሔር ቃል ይናገራል። ኢየሱስ ግን ያነጻል። እግዚአብሔር ወልድ ኢየሱስ ክርስቶስ የሰውን በደል ከሰው ያነሳል። ስለዚህ የወንጌሉ ባለቤት በሚሰበክበት ጊዜ፣ በሚቀርብበት ጊዜ ሰዎች ሕይወታቸው ይለወጣል። ሰውን ከአጋንንት ያወጣል፣ ነፃ ያወጣል። አንድ ጊዜ ጌታ ኢየሱስ ክርስቶስ ባህሩ ተሻግሮ ጌርጌሴኖን ወደሚባል አገር እንደሄደ እግዚአብሔር ቃል ይናገራል። እዛ ሲደርስ በመቃብር ይኖር የነበር አንድ ሰው እንዳገኘ ከመቃብር ወጥቶም ደግሞ ሲገናኙ እግዚአብሔር ቃል ይመሰክራል። ይሄ ሰው ከቤቱ የወጣው፣ ከቤተሰቡ የወጣው፣ ከህብረተሰቡ የወጣው ክፉ መንፈስ አጋንንቶች አድረውበት ነው። ደግሞ እጅግ ብዙ የሆኑ ቁጥራቸው በሰው ደረጃ እጅግ ብዙ የሆኑ አጋንንቶች ነበር ያደሩበት። ስለዚህ ይሄ ሰው ራሱን አያውቅም፣ ራቁቱን ነው ያለው፣ ይጮሃል ሌትና ቀን እንቅልፍ የለውም። ግን ኢየሱስ ሲመጣ ያ ሲያስጮኸው የነበረው ነገር ዘሎ ሮጦ መጥቶ በጌታ በኢየሱስ እግር ስር ወደቀ። የኢየሱስ ስም የእግዚአብሔር ልጅ አጋንንቶችን ይገዛል። ከሰዎች ሕይወት የጨለማን ጉልበት ነቅሎ አውጥቶ ሰዎችን ጤነኛ ያደርጋል። ያ ሰው ኢየሱስ ነፃ ካደረገ በኋላ አርፎም ተቀመጠ ይላል የእግዚአብሔር ቃል። እስከ ዛሬ ተቀምጦ የማያውቀው ሰው፣ እረፍት ያልነበረው ሰው አረፈ። ኢየሱስ ያሳርፋል ወገኖች። ልብስም ለበሰ ይላል። ቢለብስም ይቀደው ነበር፣ ድሮ ክፉ መንፈስ ያስቀድደው ነበር። ዛሬ ምናልባት አንዳንዶቻችን እረፍት በሕይወታችን የጠፋ ከከተማ ከተማ፣ ከሀገር አገር፣ ከዚህ እዚያ የምንንከራተት፣ ይህንን በልተን የማንጠግብ፣ ይህን ጠጥተን የማንረካ ሰዎች ምናልባት በውስጣችን ክፉ ነገር ይኖር ይሆን? ኢየሱስ ነፃ ያወጣል። በምንም አይነት ሁኔታ ውስጥ የኢየሱስ ስም ስልጣን አለው። በሰማይም በምድር ስልጣን ተሰጠኝ ብሎ እንዳለ ጌታ ኢየሱስ ክርስቶስ ስሙ ስልጣን አለው። አንተን ነፃ ማውጣት ይችላል። አንቺን ነፃ ማውጣት ይችላል። እኔንም ነፃ አውጥቶኛል። ነፃ የሚያወጣ አምላክ ነው የወንጌሉ ባለቤት። ስለዚህ እኔና እናንተ ልክ ማርቆስ ራሱን ከማስቀደም ይልቅ የወንጌሉን ባለቤት የእግዚአብሔር ልጅ ኢየሱስን እንዳቀረበ በተለይ እኛ አገልጋዮች ማቅረብ ያለብን ይሄ ስልጣን ያለውን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው።
ተከታዩን መልእክት በሚቀጥለው ሮብ ይዘን እንቀርባለን። የወንጌሉን ባለቤት የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን የሕይወት ጌታና አዳኝ አድርጎ በመቀበል ዛሬውኑ የእግዚአብሔር ልጅ መሆን ይቻላል። ስለዚህ አብረን እንዲህ ብለን እንጸልይ። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሆይ፣ አቤቱ ኃጢአትና በደሌን ይቅር በለኝ፣ የእግዚአብሔር ልጅም አድርገኝ፣ ምሕረትን በእኔ ላይ አድርግ፣ ስለ ስምህ ስትል አሜን። የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።